መጽአ መርዓዊ ፍስሐ ለኩሉ፣ መጽአ መርዓዊ ፍስሐ ለኩሉ፣ በሰላም ጻኡ ተቀበሉ፣ በሰላም ጻኡ ተቀበሉ፣ በሰላም ጻኡ ተቀበሉ፣ በሰላም ጻኡ ተቀበሉ። መጽአ መርዓዊ ፍስሐ ለኩሉ፣ መጽአ መርዓዊ ፍስሐ ለኩሉ፣ በሰላም ጻኡ ተቀበሉ፣ በሰላም ጻኡ ተቀበሉ። ልልልልል በሰላም በሰላም ጻኡ ተቀበሉ። መጣ ሙሽራው ደስታ ለሁሉ፣ መጣ ሙሽራው ደስታ ለሁሉ፣ በሰላም ውጡ ተቀበሉ፣ በሰላም ውጡ ተቀበሉ። ልልልልል በሰላም ውጡ ተቀበሉ፣ በሰላም ውጡ ተቀበሉ። እልል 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 ደስ ይበለን። አጅበን መጣን ሙሽሮቹን እልል ብላችሁ ተቀበሉን። አጅበን መጣን ሙሽሮቹን እልል ብላችሁ ተቀበሉን። እልል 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 ደስ ይበለን። አጅበን መጣን ሙሽሮቹን እልል ብላችሁ ተቀበሉን። አጅበን መጣን ሙሽሮቹን እልል ብላችሁ ተቀበሉን። መጽአ መርዓዊ ፍስሐ ለኩሉ፣ መጽአ መርዓዊ ፍስሐ ለኩሉ፣ በሰላም ጻኡ ተቀበሉ፣ በሰላም ጻኡ ተቀበሉ፣ በሰላም ጻኡ ተቀበሉ። ልክ ነበር።
ጸሎታ ለማርያም አምላክ ወላዲተ አምላክ አቁራሪተ መዓት መዝገበ ረድኤት ምሕረተ ጸሎተ ወላዲተ አምላክ ከእናንተ። አቡነ ዘበሰማያት።
እኔ ገብረ መድኅን
እኔ ገብረ መድኅን
ሴተ ጻድቅን
ሴተ ጻድቅን
የሕግ ሚስት ትሆነኝ ዘንድ
የሕግ ሚስቴ ትሆነኝ ዘንድ
ወድጄ ተቀብያታለሁ።
ወድጄ ተቀብያታለሁ።
ለዚህም ከዛሬ ጀምሮ በስራዋ ሁሉ በተቻለኝ እረዳታለሁ።
ለዚህም ከዛሬ ጀምሮ በስራዋ ሁሉ በተቻለኝ እረዳታለሁ።
በሕመሟና በጤናዋ
በሕመሟና በጤናዋ
በደስታዋና በሐዘኗ ጊዜ
በደስታዋና በሐዘኗ ጊዜ ከእሷ ጋር እሆናለሁ።
ከእሷ ጋር እሆናለሁ። መከነች፣ ሰነፈች በማለት ይህንን በመሳሰለ ምክንያት ሁሉ
መከነች፣ ሰነፈች በማለት ይህን በመሳሰለ ምክንያት ሁሉ በልዑል እግዚአብሔር ትእዛዝ
በልዑል እግዚአብሔር ትእዛዝ ከእርሷ በሞት እስክለይ ድረስ
በእሷ ከሞት እስከምለይ ድረስ አልተዋትም፣ ወድጄ ተቀብያታለሁና።
አልተዋትም፣ ወድጄ ተቀብያታለሁና። ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ።
ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ።
እኔ ሴተ ጻድቅ ገብረ መድኅንን የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ።
እኔ ሴተ ጻድቅ ገብረ መድኅንን የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
በሐዘኑና በደስታው
በሐዘኑና በደስታው
በጤናውና በሕመሙ ጊዜ
በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ
በልዑል እግዚአብሔር ትእዛዝ
ከእርሱ በሞት እስክለይ ድረስ
ከእርሱ በሞት እስከምለይ ድረስ ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ። እታዘዘዋለሁ።
እታዘዘዋለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለምን የያዝክ ከዓለማት በፊት የነበር ሰማይና ምድርን በቃልህ ያጸና የምድርን መሰረት በውስጣቸው የሚገኙትን ፍጥረታት ሁሉ የተበተኑትን የሰበሰብክ ሁለቱን ወገኖችህን ገብረ መድኅንና ሴተ ጻድቅን አንድ ያደረግህ አሁን ጌታችን ሆይ ይህንን ጋብቻ ይህንን የጸና የቃል ኪዳን ቀለበት ትባርክልን ዘንድ እንለምንሃለን። የገብረ መድኅንና የሴተ ጻድቅን ለአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ ከአንተ በረከትን ይሻሉና በአረቦኑ ማሰሪያ ለቃልህ አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸውም የማያለያይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው።
እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳንህንም በሕግ አዝዘሃልና በመካከላቸውም መግባባትን አድርገሃልና። የአንድ ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትእዛዝን ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስም ጋር አሁንም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ
ጌታችን አምላካችን ኢየሱስ ክርስቶስ ሆይ ሰማይን በከዋክብት ያስጌጥህ፣ ምድርንም ዓይነቱን ብዙ በሆነ አበባ ያሳመርህ፣ ሰማያዊ ሀብትንና ምድራዊ ዕረፍትን ለሰው የሰጠህ፣ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ ይህችን የቀረበች ልብስ ትባርክ ዘንድ እንለምንሃለን። ለሚለብሷት ለሁለቱ ባሮች በቸርነት የደስታ የክብር የመዳን ልብስ ትሆንላቸው ዘንድ የደስታና የክብር ልብስ ትሆንላቸው ዘንድ በነፍሳቸው በሥጋቸው በመንፈሳቸው ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመስራት ሕይወታቸውን የንጽህናና የሰላም የጤና ትሆን ዘንድ የሰማይንና የምድርን በረከት ስጣቸው። ርትዕት በመስራት ባለጸጎች አድርጋቸው። ቤታቸውንም በበረከት ሁሉ ምላ። በየጊዜው ሁሉ ፈቃድን ለመስራት የበቁ አድርጋቸው። አንተ ርኅሩህ ነህና ቸርነትህም የበዛ ነውና ቸር ከሚሆን አባትህና ከአንተም ትክክል ከሚሆን ከሕያው ከሚያደርግ ከመንፈስ ቅዱስ ጋር አሁን በየጊዜው ሁሉ ለዘላለሙ አሜን። በዘይት ላይ የሚጸለይ ጸሎት። ሁሉን የያዝክ ጌታችን አምላካችን ሆይ፣ የመድኃኒታችን ኢየሱስ ክርስቶስ አምላካችን ኢየሱስ ክርስቶስ አባት፣ በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባህ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህንን ዘይት ትባርክልን ዘንድ ሁለቱን ባሮችን ገብረ መድኅንንና ሴተ ጻድቅን የሚያከብር ዘይት ይሁን፣ አሜን። የጽድቅና የፍርድ ማሰሪያ ይሁን፣ አሜን። የማይጠፋ ንጽሕና ያለው ቅብ ይሁን፣ አሜን።
አሜን።
የማይጠወልግ መልክና የሥጋ ብርሃን ይሁን፣ አሜን። የጌጥና የደስታ የእውነተኛ ሀብት ይሁን። ኃይል፣ ድህነት፣ የጠላትን ስራ ሁሉ ድል የሚነሳ ነፍሳቸውንና ስጋቸውን መንፈሳቸውን የሚያድስ ይሁን፣ አሜን። በብልጽግና የመልካም ስራ ፍሬ የሚሰጥ ይሁን፣ አሜን። ክብርና ምስጋና ለተቀደሰው ስም ይሁን፣ አሜን። ከዘይት በኋላ የሚጸለይ ጸሎት። ይህ ቅባት ክፉ መንፈስን የሚቃወም ነው። ይህ ቅባት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅባት ክፉ መንፈስን የሚቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሶስት በሚሆኑ አብ፣ ወልድ፣ መንፈስ ቅዱስ ስም የተመሰገነ ነውና አሜን። ጸሎተ ቡራኬ። አባት ሆይ ክብርና ጌትነትን አቀዳጃቸው፣ አሜን። ወልድ ዋሕድ ሆይ ባርካቸው፣ አሜን። መንፈስ ቅዱስ ሆይ ቀድሳቸው፣ አሜን። አባታችንን አዳምንና ሔዋንን፣ አብርሃምንና ሳራን፣ ይስሐቅንና ርብቃን የባረክ አምላክ ሆይ ይህን ጋብቻ ባርክ። እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረክ አምላክ፣ የሳሙኤልን እናት ሐናን የባረክ አምላክ ይህንን ጋብቻ ባርክ። ዮሴፍንና አስኒትን፣ ዘካርያስንና ኤልሳቤጥን፣ የዮሐንስን እናት የተባረኩትን ሴቶች ሁሉ የባረክ አምላክ ይህንን ጋብቻ ባርክ፣ አሜን።
አሜን።
መርዓዊ ዘይወፅእ እምጽርሑ ይትፌሣሕ ከመ ያርብሕ ዘይሜርር ፍኖቶ በአጽናፈ ሰማይ ወፃኡ።
ዝንዝሮ
ይትፌሣሕ ከመ ያርብሕ
ነዋ ወንጌለ መንግሥቱ ለወልደ እግዚአብሔር። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
መንግሥተ ሰማያት ቀርባለችና በዚህ ወንጌል አምናችሁ ንስሐ ግቡ።
ባርክ ነገረ ዘእምወንጌለ ማቴዎስ ረድኡ ወሐዋርያሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ስባሔ እምድር እስከ አርያም ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ በኦሪት ያለውን አላነበባችሁምን? ጥንቱን ወንድና ሴት አድርጎ የፈጠራቸው ባልና ሚስት እንዳደረጋቸው። ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለቱ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውን ሰው አይለይ። እንኪያስ የምትፈታበትን ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ? አሉት። ሙሴስ እንደ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ፣ ቀድሞስ እንዲህ አይደለም አላቸው። እኔ አመንዝራ ሳትሆንበት ሚስቱን የፈታ ሁሉ እርሱ አመንዝራ አደረጋት፣ የተፈታችውን የሚያገባ አመነዘረ እላችኋለሁ እላችኋለሁ። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ ማግባት መልካም አይደለም አሉት። አላቸው፣ ይህ ለሁሉ የሚቻል አይደለም፣ ለተሰጠው ነው እንጂ። ከእናታቸው ማኅፀን እንዲሁ የተወለዱ ጃንደረቦች አሉና፣ ሰዎች የሰደቧቸውም ጃንደረቦች አሉ። ስለ መንግሥተ ሰማያት ራሳቸውን ጃንደረባ ያደረጉ ጃንደረቦችም አሉ። መታገስ የሚችል ይታገስ። ሰማይና ምድር ያልፋል፣ በወልድ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
እምቅድመ ዕርገቱ በ40 ዕለት ወእምድኅረ ትንሣኤ ሙታን በሣልስት ዕለት። በረከተ ጸጋሁ ወሀብተ ረድኤቱ የሀሉ ምስለ አርእስተ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስነ አባ መልከ ጼዴቅ ወምስለ መምህርነ አባ ማቴዎስ ወምስለ ኩልነ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ ደብረ መድኃኒት ለዓለመ ዓለም አሜን። ቅዱስ
እግዚኦ።
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፅ ተሣሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን አሜን። ለይኩን ለይኩን። ቅዱስ ቅዱስ እግዚአብሔር ሕያው
ስብሐት
ለእግዚአብሔር።
ቡሩክ
ዘኢይትረአይ ለዓለመ ዓለም።
አቡነ ዘበሰማያት።
አቡነ ዘበሰማያት።
ምስሌክሙ።
ምስለ
ለአምላክነ
ንሴብሐከ
ይጠብቀን። አምላካችን የቸርነቱን ስራ እንዲሰራልን በዛሬው ዕለት ጋብቻ የፈጸሙትን የገብረ መድኅንና የእሴተ ጻድቅን ጋብቻ እንዲባርክልን ከእናታችን ከእመቤታችን ከቅድስት ድንግል ማርያም በረከቷን ረድኤቷን እንዲያሳድርብን ነፍሳተ ሙታንን እንዲምርልን ነፍሰ አታግብቲ ዋይማቴዎስ ወልደ ማርያም ወልደ ቂርቆስ ሀገረ ሕይወት ወልደ መርቆሬዎስ ሀገረ ሕይወት መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ድንግል ማርያም ብሎ ያለፈውን ይቅር እንዲለን ከሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ልቡና ያሰረውን ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን የኔንም የሁሉንም ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ።
ወንዶችና ሴቶችን ሽማግሌዎችና ልጆች ከበዛበት በዚህ ቤተ ክርስቲያን ያሉትን የቆሙትን የክርስቶስ ወገኖች ሁሉ ክርስቶስ አቤቱ በቀናች ሃይማኖት የሞቱን ያረፉትን የአባቶችን ወንድሞችን እህቶችን ነፍስ አሳርፍ። በአብርሃም በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ከክህደትም በአስተሳሰብ ከመገዘት ሁሉ አድነን። በክህደትና በርኩሰት አላውያን አቤቱ ጥበብ።